ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የአብይ አህመድ አገራዊ የምክክር ኮሚሽን በገዢው ፓርቲ ትዕዛዝ የሲዳማ ተወላጆችን ከስብሰባ አባረረም። የሲዳማ ፌዴራሊስት ፓርቲ ከሀገራዊ ምክክር ሂደቱ ለመውጣት መወሰኑን አስታውቋል። ፓርቲው ትላንት ባወጣው መግለጫም የምክክር ኮሚሽኑ በሐዋሳ ከተማ ሰሞኑን ከጀመረው የምክክር አጀንዳ ማሰባሰቢያ ጉባኤ ተወካዮች በግዳጅ እንዲወጡ ተደርጓል በማለት ከሷል። ፓርቲው አምስት ተወካዮቹ በመድረኩ ላይ የተገኙት አጀንዳዎቹን እንዲያቀርቡ በኮሚሽኑ በቀረበለት ግብዣ መሰረት እንደነበር ጠቅሶ፣ ሆኖም ተወካዮቹ ለምን በግዳጅ ከመድረኩ እንዲወጡ እንደተደረጉ እንዳልተገለጸለት ጠቅሰዋል። ፓርቲው ድርጊቱ ኮሚሽኑ ከገዢው ፓርቲ ጫና መላቀቅ ያልቻለ መሆኑን የሚያሳይና በገለልተኝነቱ ላይ ጥያቄ የሚያስነሳ ነው ብለዋል። ከኤርትራ በኩል የሚደረገው ጫና ከፍተኛ ስለሆነ ከነገ ጀምረን የአስመራ በረራ እናቆማለን ሲል የኢትዮጵያ አየር መንገድ በዛሬው ዕለት አስታወቀ። የኢትዮጵያ አየር መንገድ ከነገ ጀምሮ ወደ አስመራ የሚያደርገውን በረራ ሊያቋርጥ ነው ብለዋል። አክለውም ነገ ለሚዲያዎች መግለጫ ስለምንሰጥ ዝርዝር መረጃ ይፋ እናደርጋለን ብለዋል። ከኤርትራ በኩል አየር መንገዱ ላይ የሚደረገው ጫና መጠኑና አይነቱ ከፍተኛ ሆኗል በማለት የኢትዮጵያ አየር መንገድ ጠቅሰዋል። የኢትዮጵያ አየር መንገድ ወደ ኤርትራ ዋና ከተማ አስመራ የሚያደርገውን በረራ ከነገ ጀምሮ እንደሚያቋርጥ አስታውቋል። አየር መንገዱ በረራውን የሚያቋርጠው በኤርትራ ውስጥ አገልግሎቱን ለመስጠት ባጋጠመው ከአቅም በላይ በሆነ የአሰራር ችግር እንደሆነ ገልጸዋል። በኢትዮጵያ አየር መንገድ ለመብረር ትኬት የቆረጡ መንገደኞች ያለምንም ተጨማሪ ወጪ በሌሎች አየር መንገዶች ጉዟቸውን እንዲያደርጉ ጥረት እንደሚያደርግ አሳውቋል። አየር መንገዱ የትኬት ገንዘብ ይመለስልን የሚሉ ካሉም ለትኬታቸው ሙሉ ገንዘብ ተመላሽ እንደሚያደርግ አያይዞ ገልጸዋል። በበረራው መቋረጥ ምክንያት ለሚፈጠረው መጉላላት ይቅርታም ጠይቀዋል። የኢትዮጵያ አየር መንገድ። የፋኖ ኃይሎች መተማን መቆጣጠራቸውን ተከትሎ ሱዳን ከኢትዮጵያ ጋር ያላትን ድንበር ዘጋች። ሱዳን ከኢትዮጵያ ጋር ያላትን ድንበር እንደዘጋች ሱዳን ትሪቡን ዘግቧል። የፋኖ ኃይሎች የመተማ ከተማን መቆጣጠራቸውን ተከትሎ ሱዳን ከኢትዮጵያ ጋር ያላትን ድንበር እንደዘጋች ሱዳን ትሪቡን ዘግቧል። ሚዲያው ዛሬ ባስነበበው ዘገባው የሱዳን ምስራቃዊ ግዛት የሆነችው የአልቃዳሪፍ ጋላባት የተሰኘው ድንበር መሸጋገሪያ ከትላንት እሁድ ጀምሮ ዝግ ሆኗል። ይህም የሆነው የፋኖ ኃይሎች የመተማ ከተማን በመቆጣጠራቸው ነው ብለዋል። ይህን ተከትሎ የኢትዮጵያ ፖሊስ አባላት ወደ ሱዳን እንዲገቡ እንደተደረገም፣ በሌላ በኩል ደግሞ የሱዳን ስደተኞች ወደ ኢትዮጵያ እንዲገቡ በፋኖ ኃይሎች እንደተደረገ ዘገባው ይገልጻል። ይህ በእንዲህ እንዳለ በፋኖ ኃይሎች ተይዘው የነበሩ የአማራ ሚዲያ ኮርፖሬሽን ሰራተኞች ተለቀዋል። ከነሐሴ 20 ጀምሮ በፋኖ ኃይሎች ተይዘው የቆዩት የአማራ ሚዲያ ኮርፖሬሽን አሚኮ ምክትል ስራ አስፈጻሚና ጋዜጠኛ አንተነ መንግስቴና የዕቅድ ዝግጅት ዳይሬክተሩ ጋዜጠኛ ደምሳቸው ፈንታ ዛሬ ምሽት ተለቀዋል። በትላንትናው ዕለት የጋዜጠኞችን መያዝና አንድ የፋኖ ኃይሎች ተወካይ ሶስት ግለሰቦች በቁጥጥራቸው ስር እንደሚገኙ ማረጋገጡን መረጃ አቅርቦ ነበር። የፋኖ ኃይሎች የፖለቲካ ዘርፍ ኃላፊ አቶ አስረስ ማረ ዳምጤ በጋዜጠኞቹ ዙሪያ ማጣራት እየተደረገ እንደሆነ መናገሩን መዘገባችን ይታወሳል። ዛሬ ምሽት ሁለቱ የአሚኮ ባልደረቦች ተለቀው ወደ የቤታቸው መግባታቸውን ተረጋግጠዋል። ግብጽ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን እወስዳለሁ ስትል ለጸጥታው ምክር ቤት አሳወቀች። ግብጽ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ግድብ ምክንያት የውሃ ደህንነቴን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አለኝ ብላለች። ካይሮ ይህን ያለችው በአዲሱ የውጭ ጉዳይና የመስኖ ሚኒስትሩ ዶክተር ባደራ አብዱላቲ በኩል ለተባበሩት መንግስታት የጸጥታው ምክር ቤት በላከችው ደብዳቤ ነው። ሚኒስትሩ ትላንት እሁድ ነሐሴ 26 2016 ዓ.ም ለጸጥታው ምክር ቤት ፕሬዚዳንት በጻፉት ደብዳቤ ኢትዮጵያ በህዳሴ ግድቡ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ በሙሉ አትቀበልም ብለዋል። ግብጽ ይህን ጠንከር ያለ ደብዳቤ ለጸጥታው ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በአፍሪካ ቀንድ አዲሱ ውጥረት ከተፈጠረ በኋላ ነው። በቅርቡ ካይሮና ሞቃዲሾ የደረሱትን ወታደራዊ ስምምነት ተከትሎም ግብጽ በሶማሊያ ወታደሮቿን ማሰማራቷ ተዘግቧል። ይህን ተከትሎ ኢትዮጵያና ሶማሌላንድ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ማለታቸው ይታወሳል። ወታደሮቹንና የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች ሞቃዲሾ ከደረሱ በኋላ የኢትዮጵያ የውጭ ጉዳይ ሚኒስትር ባወጣው መግለጫ የሶማሊያ መንግስት ቀጣናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱ ይታወሳል። ኢትዮጵያ ከሶማሊያ ተገንጥላ ነጻ አገርነቷን ካወጀችው ሶማሌላንድ ጋር የባህር በር የሚያስገኝላትን ስምምነት ከተፈራረመች በኋላ በአዲስ አበባና ሞቃዲሾ መካከል የነበረው ወዳጅነት እጅጉን ሻክረዋል። የአዲስ አበባና የሀርጌሳ ስምምነት ሉዓላዊነቴንና የግዛቴን አንድነቴን የሚጥስ ነው ስትል የቆየችው ሶማሊያ አዲስ አጋር ፈልጋ ፊቷን ወደ ካይሮ ካዞረች ሰንበትበት ብላለች። ሰኔ 2016 ዓ.ም ማብቂያ ላይ የአገሪቱን የውጭ ጉዳይና የመስኖ ሚኒስትር በጣምራነት እንዲመሩ የተሾሙት ዶክተር ባዳር አብዱላቲ ለጸጥታው ምክር ቤት በጻፉት ደብዳቤ ጠቅላይ ሚኒስትር አብይ አህመድ በቅርቡ አምስተኛው ዙር የህዳሴ ግድብ የውሃ ሙሌት መካሄዱን ይፋ አድርገዋል ብለዋል። ሚኒስትሩ ይህን ይበሉ እንጂ በቅርቡ ጠቅላይ ሚኒስትር አብይ አህመድ ሶስተኛና አራተኛ ተርባይኖች ስራ መጀመራቸውን፣ በዚህም ተጨማሪ 2800 ሜጋ ኪዩብ ውሃ በሰከንድ ማፍሰስ በመጀመራቸው ለታችኛው የተፋሰስ አገራት መልካም ዜና ነው ከማለት ውጪ የአምስተኛው ዙር ውሃ ሙሌት ስለመደረጉ በይፋ ያሉት ነገር የለም። የውጭ ጉዳይ ሚኒስትር ግን ጠቅላይ ሚኒስትር አብይ አህመድ በዚህ ዓመት የአባይ ወንዝ ውሃን የተወሰነ ክፍል በመያዝ የኮንክሪት ግንባታ ስለማጠናቀቅ መግለጻቸው ጨርሶ በግብፅ ተቀባይነት የለውም ብለዋል። ከዚህ በተጨማሪም ዶክተር ባድር አብዱላቲ በደብዳቤያቸው ኢትዮጵያ አምስተኛውን ዙር የውሃ ሙሌት ያካሄደችው የዓለም አቀፍ ሕግ መርሆችና ኢትዮጵያ፣ ሱዳንና ግብፅ እንደ አውሮፓውያን አቆጣጠር በ2015 ላይ የተፈራረሙትን የመርሆች ስምምነት እንዲሁም የጸጥታው ምክር ቤት 2021 ላይ ያወጣውን ፕሬዚዳንታዊ መግለጫ በመጣስ ነው ብለዋል። የውጭ ጉዳይ ሚኒስትሩ ደብዳቤ እነዚህ የኢትዮጵያ ድርጊቶች አገሪቱ ከጎረቤት አገራት ጋር የምትፈጥረው ችግር ማሳያ ናቸው ያለ ሲሆን፣ ከግድቡ ግንባታ ጋር በተያያዘ ኢትዮጵያ የምትወስዳቸው የተናጠል እርምጃዎች የግዛቱን መረጋጋት አደጋ ላይ ይጥላል ብለዋል። ግብፅ ህልውናዋን ለመከላከልና የህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ብለዋል። በቅርቡ የግብፁ ጠቅላይ ሚኒስትር የሚመሩት የግብፅ ጠቅላይ ኮሚቴ ለናይል የተባለው ኮሚቴ ለስብሰባ መቀመጡን የገለጹት የውጭ ጉዳይ ሚኒስትሩ ኮሚቴው ግብፅ የውሃ ድርሻዋን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ለመውሰድ የያዘችውን አቋም አረጋግጠዋል ብለዋል። የሶማሊያና ግብፅን ወታደራዊ ስምምነት የተቃወሙት የፓርላማ አባል ከልዩ ልዑክ ኃላፊነታቸው ተነሱ። የግብፅ ጦር በሶማሊያ መሰማራቱን የተቃወሙ የፕሬዝዳንቱ ልዩ ልዑክና የምክር ቤቱ አባል ከኃላፊነታቸው ተነሱ። ከአጋሮቻቸው ጋር በመሆን የግብፅ ሰራዊት ወደ ሶማሊያ መግባቱን የሚቃወም መግለጫ የሰጡት የሳውዝ ጌት ግዛት የፓርላማ ቤት አባል አብድረሺድ ሙሐመድ ኑርጅሌይ በአገሪቱ ፕሬዝዳንት ተሹሞበት ከነበረው የጤናና ስነ ምግብ ልዩ ልዑክ ኃላፊነታቸው ተነስተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ ሙሐመድ የልዩ ልዑኩ ከኃላፊነት መነሳት ባስታወቁበት መግለጫቸው የአገሪቱ ዜጎች የሀገራቸውን ሉዓላዊነት ለመጠበቅ እንዲነሱ ጠይቀዋል። ፕሬዚዳንት ሐሰን ሼክ ሙሐመድ እሁድ ነሐሴ 26 2016 ዓ.ም የጤናና ስነ ምግብ ልዩ ልዑክን ከኃላፊነት ማንሳታቸውን ያስታወቁት ከሳውዝ ዌስት ግዛት የተወከሉ የፓርላማ አባላት መግለጫ መስጠታቸውን ተከትሎ ነው። የሶማሊያ ፌዴራል መንግስት አባል ከሆኑ ግዛቶች አንዱ የሆነው ሳውዝ ዌስት ከኢትዮጵያ ጋር የሚያዋስን ድንበር አለው። የፓርላማ አባላቱ በትላንትናው ዕለት ካደረጉት ውይይት በኋላም የሰጡት መግለጫ በዋነኛነት ሶማሊያና ግብጽ በገቡት ወታደራዊ ስምምነት ላይ ትኩረት ያደረገ ነው። ሁለቱ ሀገራት መሪዎቻቸውን በተገኙበት በካይሮ ወታደራዊ ስምምነቱን የተፈራረሙት ከ2 ሳምንት በፊት ነበር። ይህንን ስምምነት ተከትሎም ባለፈው ሳምንት ሁለት የግብጽ ጦር አውሮፕላኖች ጦር መሳሪያዎችን ጭነው ሞቃዲሾ ደርሰዋል። በትላንትናው ዕለት መግለጫ የሰጡት የሳውዝ ዌስት ግዛት የተወከሉ የፌዴራል ፓርላማ አባላት ይህ ስምምነት ለፓርላማ አለመቅረቡን በመጥቀስ ተቃውመዋል። የሶማሊያው ፕሬዚዳንት እርስ በራሳቸው ከሚቃረኑ አገራት ጋር የተለያዩ ስምምነቶችን ገብተዋል ሲሉ ወቅሰዋል። የፓርላማ አባላቱ ስምምነቱ ወደ አደገኛ ሁኔታ ውስጥ የሚያስገባ ነው ብለው እንደሚያምኑም ገልጸዋል። ስምምነቱ የናይል ጉዳይ ወደ ሶማሊያ የሚያመጣና በአፍሪካ ቀንድ ላይ ጦርነትን ሊያመጣ የሚችል እንደሆነ ያስታወቁት የፓርላማ አባላቱ ይህ አይነቱ ግጭት በተለይም በሳውዝ ዌስት ግዛት ሕዝብ ላይ ችግር የሚያስከትል መሆኑን ጠቁመዋል። የአገሪቱ አመራር ሕዝቡን ወደ ግጭትና ጦርነት ሊያስገባ አይገባም፣ የሚቃረኑ አገራት እንዲዋጉ ግዛታችን ውስጥ ማስገባትም የሚመከር አይደለም ሲሉም ተቃውመዋል። ይህንን የፓርላማ አባላቱ መግለጫ ለመገናኛ ብዙኃን በንባብ ያሰሙት የሳውዝ ዌስት ግዛት የፓርላማ አባል የሆኑት አብዱረሺድ ሞሐመድ ኑርጂሌ ናቸው። የሕክምና ባለሙያ የሆኑት አብዱረሺድ የጤናና ስነ ምግብ ልዩ ልዑክ እንዲሆኑ በአገሪቱ ፕሬዚዳንት ሐሰን ሼክ ሙሐመድ የተሾሙት በመጋቢት ወር ነበር። ይህ መግለጫ ከተሰጠ በኋላ ትላንት ምሽት የሶማሊያ ፕሬዚዳንት ጽህፈት ቤት ባወጣው መግለጫም ሐሰን ሼክ ሙሐመድ የጤናና ስነ ምግብ ልዩ ልዑክን ከኃላፊነታቸው ማንሳታቸውን አስታውቀዋል። መግለጫው አብዱረሺድ ሙሐመድ ኑርጂሌ ከኃላፊነት የተነሱበት ምክንያትም አልጠቀሰም። ይሁንና ፕሬዚዳንቱ ሶማሊያ ያጋጠማትን የህልውና ስጋት ለመከላከል የአገሪቱ ዜጎችና ባለስልጣናት በአንድነት እንዲቆሙ ማሳሰባቸው በመግለጫው ላይ ተጠቅሰዋል። የቪላ ሶማሊያ መግለጫ የሪፐብሊኩ ፕሬዚዳንት የሶማሊያ አገር ሉዓላዊነት፣ አብሮነትና አንድነትን በሚጻረሩ መልኩ ከውጭ አካላት የህልውና ስጋት በመጋረጡ ሁሉም የአገሪቱ ዜጎችና ባለስልጣናት አገራቸውን የመከላከል ኃላፊነታቸውን ለመወጣት እንዲቆሙ አሳስበዋል ብለዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።